الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. يقول رسول الله صلى الله عليه وسلم: أنا زعيم ببيت في ربض الجنة لمن ترك المراء وإن كان محقا، وببيت في وسط الجنة لمن ترك الكذب وإن كان مازحا، وببيت في أعلى الجنة لمن حسن خلقه። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? እኔ ዋስ ነኝ አሉ። ዷሚን ከፊል ዋስ ሆነዋለሁ አሉ። በምን? ببيت في ربض الجنة፣ በጀነት ዳር ዳር ላይ ቤት እንዲሰራለት እኔ ዋስ ሆንለታለሁ። ለማን? لمن ترك المراء፣ ክርክርን የተወሰው፣ لمن ترك المراء وإن كان محقا፣ እውነተኛ ሆኖ እንኳን ባለሐቁ እሱ ሆኖ እንኳን ክርክርን ላቆመ ሰው ሊላህ ብሎ። ሚራእ ማለት ليس فيه إحقاق الحق ولا إبطال الباطل፣ ብንነግረው የማይሰማ የማይቀበል ከሆነ ያ ሰው ያንን ነገር እስካልተቀበለ ድረስ ከሱ ጋር ጊዜ ከማባከን ብሎ አንድ ሰው ክርክርን ያቆመ ከሆነ ወይም ደግሞ በማይሆን ነገር ክርክር ተነስቶ ሊላሂ ተዓላ ብሎ ያንን ነገር ከተወውና ካቆመው ይሄ ሰውዬ ሊላህ ብሎ ስለተወ በጀነት ዳር ላይ ቤት እንዲኖረው እኔ ዋስ ነኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሁለተኛውስ ምን አሉ? وببيت في وسط الجنة لمن ترك الكذب وإن كان مازحا፣ በጀነት መሃል ላይ ደግሞ ቤት እንዲኖረው እኔ ዋስ እሆንለታለሁ አሉ። ነቢዩ ዋስ የሆኑት የማይቀር ጉዳይ ነው ማለት ነው። ያ ነገር የታወቀ ነው። ከነብዩ በላይ ማን ዋስ ይሆናልና? ረሱሉላህ ዓለይሂ ሰላቱ ወሰላም እኔ ዋስ ነኝ አሉ። በጀነት መሃል ላይ ቤት እንዲኖረው ምን ያደረገ ከሆነ? ለቀልድም ብሎ ውሸትን ከተወ፣ ሐታ ቀልድ እንኳን በዚያ እንኳን ማይዋሽ ከሆነ፣ ሲቀልድም አይዋሽም። ታውቃላችሁ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ ለውሸት ያስጠነቀቁን ነገር አለ። ይሄ ውሸት በቁም ነገር ላይም በቀልድ ላይም መጠቀም እንደሌለብን፣ በተለይ ለማሳቅ ብሎ የሚዋሽ ሰው ያለበትን አደጋ ነቢዩ ጠቅሰዋልና ለቀልድ እንኳን ብሎ ውሸትን የተወሰው አላሁ ስብሓነሁ ወተዓላ በጀነት መሃል ላይ ቤትን ይሰራለታል አሉ። ሶስተኛው أنا زعيم ببيت في أعلى الجنة፣ በላይኛው ጀነት ያኒ ፊርደውስ ማለት ነው። أعلى الجنة ማለት የጀነት የላይኛው ደረጃ ማለት ፊርደውስ ነው። እዚህ ቦታ ላይ ደግሞ ቤት እንዲኖረው ዋስ እሆንለታለሁ። እኔ ነኝ ጠበቃው አሉ። እኔ ነኝ ዋሱ። ምን ያደረገ ከሆነ? ጸባዩን ካሳመረ አሉ። ስለዚህ ጸባይን ማሳመር እጅግ በጣም ትልቅ ደረጃ ያለው ነገር ነው። ምን ማለት ነው ሑስኑል ኹሉቅ ብሎ ማለት? ጥሩ ጸባይ ማለት ካልነኩኝ አልነካም ማለት ብቻ አይደለም። ኢነማ ጥሩን ነገር ለሰዎች ማሰብ፣ የራስን ክፉ ወደ ሰዎች እንዳይደርስ መከልከልና መራቅ፣ ከሰዎች የሚመጣውን ችግርና አዛ ማስቸገር መቻል። ሶስቶቹ ነገሮች ሑስኑል ኹሉቅ እንዲሟሉ ያደርጋሉ። አንደኛው ለሰው ኸይርን ማሰብ፣ ለምናውቀውም ለማናውቀውም መስራት፣ ኸይርን መስራት፣ ማገዝ፣ መደገፍ፣ አወቅነውም አላወቅነውም በሰውነቱ ያኒ ሊላህ ብለን በኢኽላስ በጥሩ መልኩ ከሰውየው ጋር ምንኖር ከሆነ፣ በተዋዱዕ በመተናነስ በመደገፍ በማገዝ ኸይር በማሰብ፣ ይሄ የመጀመሪያው ሑስኑል ኹሉቅ አንዱ ቅርንጫፍ ነው። ሁለተኛው ቅርንጫፍ ደግሞ እኛ ሰዎች ነንና ምላሳችን አንዳንዴ አዛ ሊያደርግ ይችላል፣ ሰውን ሊወጋ ይችላል፣ በእጃችንም በመሳሰሉት ከዚህ ነገር መቆጠብ ማለት ነው። የኛ ሸር ሰው ጋር እንዳይደርስ መገደብና መግታት። ሶስተኛው ሰዎች ሁሉ መላኢካዎች አይደሉምና ሰዎች ናቸውና ያጠፋሉ፣ ይሳሳታሉ፣ ሊሰድቡን ይችላሉ፣ መጥፎ ቃል ሊሰነዝሩብን ይችላሉ፣ ሊተቹን ይችላሉ፣ የመሳሰለው። እንዲህ አይነት ነገር ሲመጣ ደግሞ ከሰዎች ትዕግስት አድርጎ መቻልና መቋቋም ሑስኑል ኹሉቅ ይባላል። አለዚያማ እኔ ካልነኩኝ አልነካም፣ ከነኩኝ ግን አልተውም ከሆነ ነገሩ ይሄ ሑስኑል ኹሉቅ አይባልም። ሲሰጡት መስጠት ብቻ ሳይሆን ሳይሰጡትም መስጠት፣ ከነሱ ጥሩ ነገር ብቻ መጠበቅ ሳይሆን መጥፎ ነገር ቢመጣም እንኳን ሊላህ ብዬ እችላለሁ ያለ ሰው ይሄ ሰው ነው ሑስን ኹሉቅ ያለው ማለት ነው። ሶስት ነገሮች የተሟሉለት ሰው ነቢያችን ዓለይሂ ሰላቱ ወሰላም በጀነት በላይኛው ቦታ ላይ ፊርደውስ ላይ ቤት እንዲኖረው እኔ ዋሱ ነኝ ብለው ቃል ገብተዋልና ጸባያችን እናሳምር። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።